ሰላም ሰላም፣ እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ዛሬም በሌላ ርዕስ ተመልሻለሁ። በዚህኛው ቪዲዮ ግራዋ ለጸጉርና ለቆዳ የሚሰጣቸውን ጥቅሞች በዝርዝር እናያለን። እስከ ቪዲዮ መጨረሻ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። ግራዋ ኢትዮጵያና አፍሪካ ውስጥ በብዛት የሚገኝ ተክል ነው። በኢትዮጵያ ውስጥ ሰዎች ባህላዊ መጠጦችን እንደ ጠላና ጠጅ ያሉትን ከማዘጋጀታቸው በፊት እቃዎቹን በግራዋ ቅጠል ያጥባሉ። ግራዋ ከእቃ ማጠቢያነት ባለፈ ለቆዳና ለጸጉርም በጣም ብዙ ጥቅሞች አሉት። ግራዋ ቅጠል በቫይታሚን ኤ፣ ቫይታሚን ሲ፣ ቫይታሚን ኢ፣ ቫይታሚን ቢ1 እና ቫይታሚን ቢ2፣ ካልሲየም፣ ዚንክ፣ iron፣ ፎስፈረስ፣ copper፣ ፕሮቲን እና ሚነራሎች የበለጸገ ነው። እንዲሁም ጸረ ባክቴሪያ፣ ጸረ oxidant እና ጸረ ፈንገስ እንዲሁም ጸረ ጥገኛ ህዋስ ባህሪ አለው። በዚህ የተነሳ ግራዋ ለተለያዩ የቆዳ ችግሮች መፍትሄ ይሰጣል። ለምሳሌ ለቆዳ ኢንፌክሽኖች፣ ለሽፍታ፣ ለጭርት፣ ለችፌና ለመሳሰሉት ጥሩ መፍትሄ ይሆናል። ጥቅሞቹን በዝርዝር ስናይ ደግሞ የመጀመሪያው ለብጉር ነው። ግራዋ ቅጠል ውስጥ ያሉት ቫይታሚኖች መርዛማ ንጥረ ነገሮች ከሰውነት እንዲወገድ ያግዛሉ። በዚህ ምክንያት ብጉር ከቆዳ ላይ እንዲጠፋና ቆዳ እንዲለሰልስ ያደርጋል። የግራዋውን የፊት ማስክ ለማድረግ እርጥቡን የግራዋ ቅጠል ከትንሽ ውሃ ጋር እስኪልም መፍጨትና ፊትን አዳርሶ መቀባት፣ ፈሳሹ የቆዳ ቀዳዳዎችን ዘልቆ እንዲገባ ደግሞ ለ20 ደቂቃ ያክል መተው ነው። ከዛ በንጹህ ውሃ መታጠብ። ይህንን ማስክ በየቀኑ በመቀባት በጣም በአጭር ጊዜ ውስጥ ለውጥ ማየት ትችላላችሁ። እንዲሁም ደግሞ የግራዋን ቅጠሎች አጥቦ ማድረቅ እና ፈጭቶ ዱቄቱን በጠርሙስ ውስጥ አስቀምጦ እስከ አንድ ወር ድረስ ይህን ዱቄት ለማስክነት መጠቀም ይቻላል። ይህንን ለማስክ ስትጠቀሙ አንድ ማንኪያ የግራዋ ዱቄት ከትንሽ ለብ ያለ ውሃ ጋር አድርጎ በደንብ ማብኳትና ፊትን በደንብ ቀብቶ 15 ደቂቃ ያክል አቆይቶ መታጠብ ይቻላል። የግራዋ ማስክ ብጉርን ለማጥፋት ከመርዳት አልፎ ቆዳን ከጎጂ ኬሚካሎች በመጠበቅ ቆዳችን ቶሎ እንዳያረጅ ይረዳል። ሁለተኛ ደግሞ ለነጠብጣቦች ይሆናል። ግራዋ በተፈጥሯዊ መንገድ በአጭር ጊዜ ውስጥ ቆዳ ሳይጎዳ ጥርት ያለ እንዲሆን ያስችላል። እንዲሁም ቆዳ ቶሎ እንዳያረጅም ይከላከልለታል። ከ10 እስከ 15 የሚሆኑ መካከለኛ መጠን ያላቸው የግራዋ ቅጠሎችን አጥባችሁ ታዘጋጃላችሁ። ከዛ 4 የሾርባ ማንኪያ ውሃ፣ ትንሽ እርድ፣ ምንም አይነት ቅመም ያልተጨመረበት በጣታችሁ ቆንጠር አድርጋችሁ እርድ፣ 2 ማንኪያ ደግሞ የእሬት ፈሳሽ aloe vera gel፣ እሱን ታደርጉና ሁሉንም አንድ ላይ አድርጋችሁ በመፍጫ መፍጨት ነው። በደንብ ላም ካለላችሁ በኋላ በንጹህ ፊት ላይ መቀባትና ትንሽ ማሸት ማሳጅ ማድረግ፣ በክቡ ነው ማሳጅ የምታደርጉት። በኋላም 20 ደቂቃ ያክል ትተውትና መታጠብ ነው። ይህንን በሳምንት እስከ 3 ጊዜ በማድረግ ቆዳችሁ ላይ ያሉት ነጠብጣቦች እንዲጠፉላችሁና ጥርት እንዲል ማድረግ ትችላላችሁ። ሶስተኛ ቆዳ እንዲያበራ ያደርጋል። ከ10 እስከ 15 የሚሆኑ ንጹህ የግራዋ ቅጠሎች ታዘጋጃላችሁ። 2 የሾርባ ማንኪያ የእሬት ፈሳሽ፣ 1 የሻይ ማንኪያ የሎሚ ጭማቂና 1 ማንኪያ ደግሞ ንጹህ ማር። የግራዋውን ቅጠሎች ከውሃው ጋር መጀመሪያ ትፈጩታላችሁ። ከዛ የእሬቱን ፈሳሽ ሎሚውንና ማሩን አንድ ላይ ጨምራችሁ አብራችሁ ድጋሚ ትፈጩታላችሁ። ከዛ በንጹህ ፊት ላይ ውህዱን ተቀብቶ ከ2 እስከ 4 ደቂቃ ለሚሆን ጊዜ በክቡ ማሸት ነው። ከዛ ለ20 ደቂቃ ያክል ታቆዩታላችሁ ፊታችሁ ላይ እንዳለ መታጠብ ነው መጨረሻ ላይ። የግራዋ ቅጠል ብዙ ቫይታሚኖችና ማዕድናትን ስለያዘ ብጉር፣ ነጠብጣቦች እንደዚህ ያሉ ነገሮች ካሉ ፊታችሁ ላይ እንዲጠፉ በማድረግ ቆዳው እንዲያበራና እንዲለሰልስ ያደርጋል። ይህንን ማስክ በሳምንት እስከ 3 ጊዜ ማድረግ ትችላላችሁ። አራተኛው ጥቅሙ ደግሞ ቆዳ ጥርት እንዲል ያደርጋል። ሻወር ከመውሰዳችሁ በፊት የግራዋን ቅጠል አጥቦ በንጹህ እጅ በማሸት አረፋ እንዲወጣው ማድረግና ይህንን አረፋ ቆዳ ላይ ቀብቶ ለ30 ደቂቃ ቆይቶ መታጠብ ለሰውነት ቆዳ በጣም ጠቃሚ ነው። ይህንን በየቀኑ በማድረግ የሰፉ የቆዳ ቀዳዳ ካላችሁ፣ ብጉር፣ ነጠብጣብ፣ የተለያየ color ያለው ቆዳ ካላችሁ፣ ጭርት፣ እነዚህን የመሳሰሉትን በጣም በአጭር ጊዜ ውስጥ ማጥፋት ይችላል። በግራዋ ቅጠል መታጠብ ደግሞ ቆዳ እንዲያበራ ከማድረግ ባለፈ ደግሞ ቆዳችሁ ጥርት ይላል፣ ፈገግ ያለም ቀለም እንዲኖረው ያደርጋል። ምክንያቱም ግራዋ ቆዳን የማንጣት ከፍተኛ የሆነ ባህሪ አለው። ግራዋውን ጨምቆ ለፊት መታጠቢያነትም መጠቀም ትችላላችሁ። የግራዋውን ጭማቂ በጥጥ እየነከራችሁ ፊትን መቀባትና 2-3 ዙር መቀባትና ለ30 ደቂቃ ያክል ፈሳሹ ፊታችሁ ላይ እንዲደርቅ ትተውትና ከዛ በኋላ መታጠብ ቆዳችሁ ጥርት እንዲልና አንድ አይነት ቀለም ያለው እንዲሆን ያደርጋል። ይሄንን ፈሳሽ አስቀምጣችሁ መጠቀም ትችላላችሁ። በአንድ ጊዜ ብዙ ከጨመቃችሁ ግን ፍሪጅ ውስጥ ነው ማስቀመጥ ያለባችሁ። ከ5 ቀን በላይ ደግሞ መቀመጥ አይኖርበትም። አምስተኛው ጥቅሙ ደግሞ ለጸጉር ነው።
ግራዋ ጸጉር እንዳይበጣጠስ፣ እንዲያንጸባርቅ፣ ቀለሙን ጠብቆ እንዲቆይ፣ በተለይ ደግሞ ጥቁር ከሆነ ጥቁረቱን ጠብቆ እንዲቆይ፣ እንዳይደርቅና እንዳይሰባበር ይረዳል። እርጥቡን የግራዋ ቅጠል ፈጭቶ ውሃውን ለጸጉር መታጠቢያነት በመጠቀም የጸጉር እድገትንም ማፋጠን ይቻላል። ወይም ደግሞ የግራዋን ቅጠል በእጅ በደንብ በማሸት ውሃው እስኪወጣና አረፋማ እስኪሆን ድረስ ጨምቆ በእቃ እያጠራቀሙ በዚህ ፈሳሽ ጸጉርን መታጠብ፣ ከዛም በንጹህ ውሃ ማለቅለቅ። ይህንን ደጋግሞ በማድረግ ጸጉራችሁ ቶሎ እንዲያድግና እንዳይሰባበር እርጥበቱን ጠብቆ እንዲቆይ ማድረግ ትችላላችሁ። ስድስተኛው ጥቅሙ ደግሞ ለጸጉር እንደ ሻምፖና conditioner ያገለግላል። ንጹህ የግራዋ ቅጠል ቀጥፎ ማጠብና ፈጭቶ በማጥለያ አጥልሎ በጠርሙስ ውስጥ በመክተት፣ ከፈለጋችሁ ደግሞ ትንሽ ጠብታ የኮኮናት ወይም የወይራ ዘይት አብራችሁ ጨምራችሁ ጸጉራችሁን በተለይ ደግሞ የራስ ቅላችሁን በደንብ ቀብቶ ለአንድ ሰዓት ያክል በላስቲክ ሸፍኖ ማቆየትና ከዛ በውሃና በሳሙና መታጠብ ነው። ይሄ ማስክ ጸጉር አንጸባራቂና ብዙ እንዲሆን ያደርጋል። እንዳያያዝና እንዲፍታታም ያደርጋል። እንደ conditioner ስለሚያገለግል ፎሮፎርም እንዲጠፋ ያደርጋል። የሚያሳክክና ጭርት ያለበት የራስ ቅል ካላችሁ ለሱም መፍትሄ ይሰጣል። ይህንን ማስክ በሳምንት እስከ 2 ጊዜ መጠቀም ትችላላችሁ። ግራዋ ለሁሉም አይነት የቆዳ አይነቶች የሚሆን ቢሆንም sensitive የሆነ የቆዳ አይነት ካላችሁ ግን የቆዳ ሐኪምን መጀመሪያ ሳታማክሩ ቆዳችሁ ላይ አትሞክሩት። ለዛሬ ያስኩላችሁ ይሄ ነበረ። መረጃው እንደሚጠቅማችሁ ተስፋ አደርጋለሁ። ለምትሰጡኝ ድጋፍም ሆነ አስተያየት ከልብ እያመሰገንኩ በዚሁ እሰናበታችኋለሁ። በሌላ ርዕስ እስከምንገናኝ መልካም ጊዜ ይሁንላችሁ።